Ethiopic Calling. Ethiopic Calling.
እሺ አድማጮቻችን፣ የውስጥ አዋቂ ወሬዎቻችን እየተተነተኑ ነው። ሁለተኛ ወሬያችን ላይ ነው ደግሞ ያለ ነው ጊዜ ስለዚህ ወደ ሁለተኛው ጉዳያችን እንግባ።
ወይ ጊፍት።
ኢትዮጵያውያን አርቲስቶች በአሜሪካ ሊፋጠጡ ነው። በአሜሪካ የሚፋጠጡት አርቲስቶች የትኞቹ ናቸው የሚለው ነው ቀጣይ ወሬያችን የሚሆነው።
አዎ፣ በጣም በርካታ አርቲስቶች ናቸው የሚፋጠጡት። ስለዚህ በዛ ላይ በፍጥጫው ላይ ማን ጎልቶ ይወጣል፣ ማን ተቀባይነት ያገኛል የሚለው ከወዲሁ ከፍተኛ ትኩረት ስቧል። እንደሚታወቀው በሰሜን አሜሪካ የኢትዮጵያን ፌስቲቫል በቀጣይ ሳምንት በድምቀት ይጀመራል። በሰሜን አሜሪካ የሚደረገው ይህ ፌስቲቫል ላይ ላለፉት 2 ዓመታት በኮሮና ምክንያት ያልተደረገ ሲሆን ዘንድሮ በሜሪላንድ ይካሄዳል፣ ዲሲ። በዚህ ፌስቲቫል ላይ የእግር ኳስ ውድድሩ ጎን ለጎን ታላላቅ የሙዚቃ ዝግጅቶች ይከናወናሉ። በዚህ ዝግጅት ላይ ስራቸውን የሚያቀርቡ አርቲስቶች በርካቶች ሲሆኑ በተለያየ እድሜ ክልልና በተለያየ አዘፋፈን ስልት ተከፋፍለው ስራቸውን ለማቅረብ የማስታወቂያ እንቅስቃሴ እያደረጉም ይገኛሉ። ሰባት ያህል የሙዚቃ ኮንሰርቶች የሚደረጉበት ሳምንት ሆኖ ነው የሚያልፈው። በዚህ ሰባት ያህል የሙዚቃ ኮንሰርት ላይ ከ20 በላይ ድምፃውያን ስራቸውን ያቀርባሉ ተብሎ ይጠበቃል። በተለይ አርብ ሐምሌ 1 ቀን የተለያዩ አርቲስቶች የሚፋጠጡበት ዝግጅትም እንደሆነ ከወጣው ፕሮግራምና ከተበተነው የበራሪ የማስታወቂያ flyer ላይ ለመረዳት ችለናል። ዳዊት መለሰ፣ ህብስት ጥሩነህ፣ ወንዲማክ አርብ ላይ ስራችንን እናቀርባለን፣ እባካችሁኑ ተመልከቱን ያሉ ሲሆን በዚሁ ቀን ደግሞ ዳዊት መለሰ፣ ወንዲማክ እንዳሉት ሁሉ ሳሚዳን አርብ ላይ ሐምሌ 1 ስራዬን አቀርባለሁ ብሏል። ሜለን ኃይሉ እንደዚሁ በአርብ ቀን ስራዋን እንደምታቀርብ ገልጻለች። ሳሚዳን፣ ሚካኤል በላይነህና ጸደኒያ ቴዲዮ እንዲሁ በአሜሪካ ስራቸውን እንደሚያቀርቡ ገልጸዋል። እነዚህ ኢትዮጵያውያን በተለያየ ቦታ ነው፣ የተለያዩ አርቲስቶች በተለያየ ቦታ ሆነው ነው ስራቸውን የሚያቀርቡት። ሸዋንዳኝ አብዱኪያር እና አብነት አጎናፍርም እዛው አሜሪካ በዚህ ፌስቲቫል ላይ ስራቸውን እንደሚያቀርቡና በዚህ ሌሎች ኢትዮጵያውያን ከሚያቀርቡት የሙዚቃ ድግስ ላይ የእኛ ይሻላል የዚያ ይሻላል የሚለው መፋጠጥ ውስጥ እንደገቡ ለማወቅ ችለናል። የፍቅር አዲስ ነቃ ጥበብ ከንዋይ ጋር ተጣምራ እንዲሁ የሚያቀርቡት ኮንሰርትም ሌላው ትኩረት የሳበና የትኛው ጋር እንሂድ የሚያስብል ነው ተብሎለታል። ከሁሉም ግን ሐሙስ ቀን የሚቀርበው ሰኔ 30 የአስቴር አወቀ በራሱ በውድድር በፌስቲቫሉ አዘጋጅ አማካኝነት የሚቀርበው የሙዚቃ ዝግጅትም ከወዲሁ ተጠባቂና አጓጊ አድርጎታል። እነዚህ አርቲስቶች ናቸው እንግዲህ በአሜሪካን ለአንድ ሳምንት ያህል በሚቆየው ፌስቲቫል ላይ ስራቸውን አቅርበው የሚፋጠጡት። የትኞቹ ጥሩ ተቀባይነትና ጥሩ ተመልካች አግኝተው ጥሩ ኮንሰርት ሆነ የሚለውን ኮንሰርቱ ካለፈ በኋላ በቀጣይ የምናውቀው ይሆናል።
እሺ፣ በጣም እናመሰግናለን ጊዜ። ታዋቂው አርቲስት የሚሊየን ብር ስራ ተስማማች። የሚሊየን ብር ስራ የተስማማችው አርቲስት ማነች? አርቲስቷስ ሚሊየን ብር ያስገኛት ስራ ምን አይነት ነው የሚለው ቀጣይ ወሬያችን ነው የሚሆነው። አድማጮቻችን፣ ከሙዚቃ በኋላ ደግሞ
ሌላም አንድ ወሬ አለን።
አለን። አሁን ቀጣይ ደግሞ የመጨረሻ ወሬያችን ደግሞ የሚሆነው ፍርድ ቤት በቴዲ አፍሮ ጉዳይ ለፖሊስ ጥብቅ ትዕዛዝ ሰጠ። በቴዲ አፍሮ ምክንያት ለፖሊስ የተሰጠው ጥብቅ ትዕዛዝ ምንድን ነው የሚለው ደግሞ የመጨረሻ ወሬያችን ይሆናል። እሺ፣ ሰዓታችን በጣም እየሄደ ስለሆነ የውስጥ አዋቂ ወሬዎቻችንም የሚተነተኑ በሰዓት እየደረሱ ስለሆነ አዎ፣ አንዳንድ ዙር አንዳንድ ጉዳዮች እናንሳ፣ አጠር አጠር አድርገን ማለት ነው።
አንዳንድ ዙር። እሺ።
እሺ፣ የአንድ የጃፓን ሰራተኛ፣ ያው እነሱ ጋር ዲጂታል ነው አይደለም ብዙ ነገሮች፣ በተለይ የሰዎች መረጃ፣ የነዋሪዎች የመረጃ ነገሮች እንዳለ የሚቀመጡት በዲጂታል ዓለም ላይ ነውና አንድ ሰራተኛ ነው በአንዲት ከተማ ውስጥ የሚኖሩት ከግማሽ ሚሊዮን በላይ የሚሆኑ ሰዎች ናቸው። የእነሱ መረጃ ያለበትን USB መረጃ ቋት ነው የጣለው። ይሄ ማለት እንግዲህ በጣም ትልቅ ኪሳራ ነው የሚሆነው። በእርግጥ ያው የሰዎች መረጃ አይጠፋም። የተለያዩ አይነት አማራጮች ስላሉ የሰዎቹ አሁን ለምሳሌ ልክ እንደ የቀበሌ ቤት በእኛ ሀገር ብንሄድ የቀበሌ ቤት ፋይሎች እንደማለት ነው፣ ወይ የወረዳ እንደዚህ እንደማለት እና እሱ ጠፋ ማለት አሁን ብዙ ሰዎች ስጋታቸውን አድርሰዋል።
መዝገቡ ሲጠፋ
በእርግጥ እሱ ከጓደኞቹ ጋር ሲዝናና ነው የጣለው ተብሏል። ቦርሳ ውስጥ የነበረ ፋይል ነው። ከዛ ግን ተወስዷል። ይሄ ተወስዶ ግን በጣም ብዙ ሺ የሚሆኑ ሰዎችን አደጋ ውስጥ ሊከት ይችላል ተብሏል። ምክንያቱም የሁሉም ሰዎች የባንኩም፣ የወንጀሉም፣ የእድገት የሁሉ መረጃ ያለበት ፋይል ነውና በጣም የጃፓን ሰዎች ከፍተኛ የሆነ ቀውስ ውስጥ ገብተዋል ተብሏል። እዛ አካባቢ ላይ ያሉ ሰዎች ግን እሱ ደግሞ ምን ያክል ችግር ውስጥ ሊሆን እንደሚችል መገመት ይቻላል። እንግዲህ አንዲት flash ናት የጠፋችው፣ ግን ስትጠፋ የብዙ አዎ በቃ የብዙ እሱ ብቻ ሳይሆን በቃ ከግማሽ ሚሊዮን በላይ የሚሆኑ ነዋሪዎች ናቸው።
ምስቅልቅሉን አወጣ።
እንግዲህ አንደኛው በእርግጥ ስማቸው ያልተነገረ ቢሆንም ከአንዱ ከሚስቱ ውጪ ያስቀምጣቸው የተለያዩ ነገሮች አሉ። እንግዲህ በጣም ተንኮለኛ የሆነ ሰዎች ከሆነ የገጠሙት ምናልባት እንግዲህ አደባባይ የሚወጡ ብዙ ጉዶች ሊኖሩ ይችላሉ እና እዛ ሰፈር ላይ ያሉ ሰዎች በጣም ከፍተኛ የሆነ ስጋት ላይ ነን ብለዋል።
አደባባይ የምር ያሰጋል እንደዚህ አይነቱ ከሆነ።
እነሱም አነጋጋሪ ነበሩ። በሽቶ ዓለም ውስጥ አሁን ላይ በጣም ብዙ ሽቶ አይነቶች ይወደዳሉ። በጣም ሰዎችም invest ያደርጋሉ በከፍተኛ መጠን የራሳቸው ጠረን ብቻ እንዲኖራቸውም ለነሱ ብቻ የሚሆን የሽቶ አይነት እንዲሰራላቸው invest የሚያደርጉ ሰዎች አሉ። መኪናቸው ውስጥም አንድ ጊዜ ስናነሳው ነበር፣ ይሄ የቤንዚን ሽታ እየጠፋ ነው አይደለም? አሁን ኤሌክትሪክ መኪናዎች እየሆኑ ስለመጡ ስለዚህ እሱ እንዲሸት መኪናቸው የተለያዩ አይነት ነገሮች የሚጠቀሙ ሰዎች አሉ።
ኤሌክትሪክ እየሆኑ መኪኖቹ።
ይሄኛው ደግሞ የሽቶ አይነት አንድ company ነው። ይሄ ራይት የሚባለው የሽቶ አምራች brand 100ኛ ዓመቱን ሲያከብር ነው የምግብ ሽታ እንዲኖር ያደረገው ሽቶ ነው ለገበያ ያቀረበው።
ጠረኑ የምግብ
ምግብ ማለት ይሄ የተጠበሰ ለዛው የሚጠበስ ስጋ አይነት ወይም የሚጠበስ የአሳማ አይነት ስጋ ያለው ሽታ ነው። እንግዲህ አሁን እኛ እንደው ዝም ብለን ውይ ምናምን ብለን ልንሄድ እንችላለን፣ ግን በደንብ ሰዎች ያን እየፈለጉ እየተቀቡ እየወጡ ነው ተብሏል። ያው እንግዲህ አንዳንዴ ወይ ዝነኞች፣ ተጽዕኖ ፈጣሪዎች የሚያደርጓቸው ነገሮች ሊሆኑ ይችላሉ። ግን በቃ በሰልፍ ነው አሉ የተሸጠው ይሄ የምግብ የተጠበሰ የአሳማ ሽታ የሚሸጥባቸው አይነት ነገሮች ማለት ነው። እና በጣም ብዙ ሰዎች አሁን ብዙ company ዎች ወደ ምግብ ወደሚመረትባቸው የሽታ አይነት የጠረን ነገሮች ላይ ገብተዋል። ስለዚህ ወይ አሁን ሰላጣ ስንበላ የሚሸት አይነት ሽታ ይኖራል፣ ወይ ስጋ ሲጠበስ፣ በርገር፣ ፒዛ፣ cheese እንደዚህ የመሳሰሉ ነገሮችን pack pack እያደረጉ በቃ ሰዎች እንዲገዙ ሊያደርጉ ነው ተብሏል። ምክንያቱም በዚህኛው የሰዎች ፍላጎት አንጻር ማለት ነው። ስለዚህ
እሱን እየሸተተ ሊሄድ ነው ማለት ነው።
አንቺ የሽቶ አድናቂ ነሽ?
በጣም።
ተይ እንጂ፣ ምን አይነት brand ትጠቀሚያለሽ? Surprise!
የተገኘው ምን ሊገዛልኝ ነው?
እንዴ!
Brand።
እኔ actually በእርግጥ የ brand ጉዳይ ሳይሆን አሉ ሽቶች
አይ አላት አላት።
አይ አንድ ወሳኝ
ትነሰንሰዋለች። አንድ አላትና እየቀናነሰች ይዛ ምትዞራታለች።
አንድ ወጥ የለኝም። ምክንያቱም እንደ ገቢው ምንጭና ወጪነት ይለያያል።
እንደ ወሩ ይለያያል።
እንትኑ
አዎ፣ እና እንደሚመጣውም እንደሚያመጣውም ሰው እንደ ሁሉም ይለያያል። ግን ያው ሽቶ በጣም እኔ በጣም አድናቂ ነኝ። በጣም ደስ ይላል በጣም ሽቶና ይሄኛው ግን እንግዲህ እንዲያውም እኛ አንዳንዴ ምግብ የሚበስልባቸው ቦታዎች ስንሄድ እኮ በቃ ኧረ ምግብ ምግብ እንላለን ብለን ነው ቶሎ ብንወጣ አይደል?
በር እንከፍታለን። አዎ ልብስ ያው
እነሱ ደግሞ ያው ገዝተው ደግሞ ጭራሽ በቃ ምግብ ምግብ እንዲሉ ደግሞ ያደርጉም አሉ። እነሱም አንድ ጉዳይ ነበረ።
በጣም ጥሩ ጨረሽ ለፍ
አሉ። አይ ግን እለፍ።
በዚህ ሳምንት ከተሰማ ሌላ በጣም አስደናቂ ጉዳይ የእንግሊዝ ካላት ኮሜዲያን መካከል አንዱ ጄላይ ሴት ግንባር ቀደሙ ነው። ይሄ ኮሜዲያን መድረክ ላይ ባቀረበው የኮሜዲ ስራ የተነሳ ክስ ቀርቦበታል እና ቀጣይ ስራዎቹ አጣብቂኝ ላይ ወድቀዋል ተብሏል። ወደ ተለያዩ የእንግሊዝ ከተሞች እየተዘዋወረ ነው ስራዎቹን እያቀረበ ሲሆን ይሄ ኮሜዲያን በዚህ ወቅት በአንድ መድረክ ላይ ስራውን ሲያቀርብ የአንድ የፖሊስ አባል ስራውን ለመመልከት ታድሞ ነበር። ስለዚህ አማን ቢሰጠኝም ምናልባት ነገ የኮሜዲ ስራውን ስለሚያቀርብ ሊረዳው ይችላል። ይሄ እሱ እንዲሰራ ነው። አንድ የፖሊስ አባል የስራውን ለመመልከት ወደ እዚህ የኮሜዲ ስራ ወደሚቀርብበት ቦታ ገብቶ ነበር። እናም ይሄ ኮሜዲያን በኮሜዲ ስራው ላይ ካቀረባቸው ቀልዶች መካከል አንድ ቃል አውጥቷል።